ሰላም ውድና ክቡራት የተማሪ ቲዩብ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ ይዘን የቀረብንላችሁ በትኩረት በማጥናት እንዴት ምርጥ ውጤት ማምጣት እንደምንችል ብቻ ሳይሆን እንዴት ጎበዝ ተማሪ መሆን እንደምንችል ጭምር እነግራችኋለሁ። ወደ ቪዲዮ ከማለፋችን በፊት ግን ሁሌም እንደምንለው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ መሆናችሁን እንዳትረሱ እያልኩኝ የዛሬ ቪዲዮ ደግሞ ምርጥ ስለሆነ like በማድረግ ጀምሩት። Like ስታደርጉ ደግሞ የዩቲዩብ አልጎሪዝም ደግሞ እንደናንተ ላሉ ተማሪዎች ቪዲዮን ያደርስላችኋል። ስለዚህ like አድርጉ እያልኩኝ ወደ ቪዲዮ አለፍኩ። አብዛኛው ተማሪ በጥናት ሰዓት ትኩረት አያደርግም። ይህ ደግሞ በትምህርቱ ላይ ከፍተኛ ተጽዕኖ አለው። ስለዚህ ዛሬ ግን ይህን ችግር እስከ ወዳኛው እንቀርፋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ምክንያቱም ይህ ቪዲዮ አምስት ምርጥና ወሳኝ ነጥቦችን ስለምሰጣችሁ። አንደኛ፣ አብዝቶ አለመመገብ። አብዛኛው ተማሪ ቅባት ነክ የሆኑ ምግቦችን አብዝቶ ይመገባል። ይህ ደግሞ በጥናት ጊዜ የጥናት ፍላጎት ማነስን ያመጣል። በዚህ ጊዜ በጥናት ሰዓት ትኩረት ማጣትን ያስከትላል። ከዚህም በላይ ሆድ ያለ ልክ ተጨንቆ ማጥናት ይከብዳል። እንዲሁም በጥናት ጊዜ ትኩረትን ይከፋፍላል አሊያም ያሳጣል። በዚህ ሁኔታ ውጤታችን ዝቅ ይላል። ስለዚህ ለጥናት ከመቀመጣችን በፊት ጥቂት መብላት ያስፈልጋል። እንደውም አንድ አባባል አለ፣ ሆድ ከሞላ ጭንቅላት ባዶ ይቀራል ይባላል። ሁለተኛ፣ ከምቹ ቦታዎች መራቅ። ይህን ስላችሁ ለምሳሌ ከሶፋ፣ ከአልጋ እንዲሁም ከመሳሰሉ ቦታዎች መራቅ። አብዛኛውን ጊዜ ሶፋና አልጋ ለመረጋጋት እና እረፍት ለማድረግ የሚመረጡ ቦታዎች ሲሆኑ ለማጥናት ግን አይመከሩም። ለምሳሌ አልጋ ላይ ብናጠና ለመተኛት ይስበናል። እናም በዚህ ጊዜ ትኩረት አናደርግም እና ከእነዚህ አካባቢዎች መራቅ በትምህርት ውጤታችን ላይ አዎንታዊ አስተዋጽኦን ያደርጋል። ሶስተኛ፣ ከኤሌክትሮኒክ device ኦች መራቅ። ይህ ማለት ከስልክ፣ ከላፕቶፕ መራቅ ያስፈልጋል። ምናልባት ይህን ስላችሁ በእነርሱ እኮ ነው የምናነበው ልትሉ ትችላላችሁ። ይህ ከሆነ ደግሞ social media መረጃ እንዳይገባ አሊያም notification ኖቹ እንዳይረብሿችሁ data connection አሊያም WiFi access ኣችሁን off ማድረጋችሁን እንዳትረሱ። ይህን ማድረጋችሁ ትኩረታችሁን እንዳይከፋፈል ያደርጋል። ይህም ትኩረትን በመጨመር ውጤታችን ላይ ከፍ እንዲል ያደርጋል። ለምሳሌ እያነበባችሁ chat የምታደርጉ ከሆነ ይህ እጅግ በጣም ትኩረታችንን ከሚጎዱ ነገሮች ውስጥ አንዱ ነው። ስለዚህ ትኩረታችሁ እንዳይከፋፈል ከፈለጋችሁ social media connection ኖቻችሁን መዝጋት ግድ ይላችኋል። አራተኛ፣ ሰዓታችሁን ከፋፍሉ። ይህ ማለት አብዛኛው ተማሪ ከፍተኛ ውጤት የሚያመጣ እየመሰለው ለረጅም ሰዓት ያጠናል። ይህ ደግሞ የመያዝ አቅምን ከማድከሙም በላይ በትምህርቱ ላይ እንድንበሳጭ ያደርጋል። ይህ ደግሞ ትኩረት እንዳናደርግ ይጋርደናል። ነገር ግን ሰዓት በመከፋፈል እንዲሁም በመሸንሸን ስናነብ የመያዝ እንዲሁም የማገናዘብ አቅማችንን ከፍ ያደርጋል። ለምሳሌ በየ25 ደቂቃው ልዩነት የ5 ደቂቃ እረፍት እየወሰዳችሁ ብታጠኑ እጅግ ውጤታማና ስኬታማ ተማሪ ትሆናላችሁ። ስለዚህ ሰዓታችሁን በመከፋፈል አሊያም በመሸንሸን ተጠቀሙት። አምስተኛ፣ ትክክለኛ ቦታን ምረጡ። አብዛኛው ተማሪ የሚቀመጠው ሳሎን አሊያም አልጋ ላይ እንዲሁም የመሳሰሉ ቦታዎች ላይ ይቀመጣል። ነገር ግን ሳሎን ቤተሰብ አለ፣ ልጆች አሉ፣ እንዲሁም ቲቪ እና የመሳሰሉ የሚስቡና ትኩረታችንን የሚከፋፍሉ ነገሮች አሉ። አልጋ ላይ ስናነብ ደግሞ ቅድም እንዳልኳችሁ እንቅልፍ ይጎትታችኋል። ስለዚህ እንደዚህ አይነት ነገር ከሚያስቸግራችሁ መምረጥ ያለባችሁ ቦታ ረብሽና ጫጫታ የሌለበት መሆን አለበት። ይህንም ስትመርጡ ሙሉ ትኩረታችሁን መጠቀም ትችላላችሁ። ሙሉ ትኩረት ተጠቀማችሁ ማለት ደግሞ ውጤታችሁ ከፍ ይላል። ውጤታማ ተማሪም ትሆናላችሁ። ምክንያቱም የሚረብሽ አካባቢ ትኩረታችንን ስለሚከፋፍል ነው። ስለዚህ ትክክለኛ ቦታን ምረጡ። ውድ የዩቲዩብ ቻናል ቤተሰቦች፣ I hope እነዚህ አምስት ነጥቦች ጠቅሟችኋል ብዬ ተስፋ አደርጋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግና የደወል ምልክቷን መጫን ቤተሰብ መሆናችሁን እንዳትረሱ እያልኩኝ ቪዲዮንም like ያላደረጋችሁ like አድርጉ እያልኩኝ በሌላና አስተማሪ ቁም ነገር አዘል ጉዳይ እስክንገናኝ ድረስ ቸር ይግጠመን። ቻው ቻው።